On to the next if you're done with.
ማን ነው? ሰላም፣ ማሳጅ ቤቱ እዚህ ነው? አዎ፣ ግባ። እሺ፣ እሺ፣ ልብስህን አውልቅና እሱ ጋር ተኛ። እሺ። ተኛ እንጂ። እሺ። ሰላም ነው? ሰላም ነው። ምን ነው? ምንም፣ ተኛ። እሺ፣ እሺ። እንደውም ቢቀርብኝ ነው የሚሻለው። ምን አጠፋው? ምንም አይነት ነገር አልፈልግም። አሃ፣ ይኸውልህ፣ እንደዚህ አይነት ነገር እዚህ ቤት ውስጥ አይደረግም። ይሄ የተከበረ ቤት ነው። አትፍራ። እሺ። እሺ። አሁን በስርዓት ተኛና ልሽ። እሺ። እንደውም ይቅርብኝ። ቆይ፣ በሴት መነካቱን የፈራኸው? አዎ። ወይ ወንድሽ ይሻለኛል። እሺ። ስማ፣ አንድ ቁስላጣናዊ ጓደኛዬ እየመጣ ነው። አማርኛ አይችልም። የማይሆን ነገር እንዳታወራ እሺ። ምናምን ያልከው? ኢቁስ ላጤያናዊ። ቆይ፣ አማርኛ ካልቻለ እንዴት ነው የማይሆን ነገር የማወራው? አላውቅም፣ ግን የማይሆን ነገር እንዳትመጣ አደራ። ልክ ነህ። ምንድን ነው የሚያወራው? አላውቅም፣ ግን ጥሩ ነገር። አቡም አቡም አቡም። ምን አባቱ የሚያወራው? እኔ ምን አውቃለሁ? ተረጋጋ። አንተ ምን አባቱ ነው የምትለው? አሁን ነገርኩህ አንዴ አማርኛ እንደማይችል። ቆይ ቆይ ቆይ፣ እንደውም ይሄ አይነ ውሃው ያስታውቃል። ሀበሻ ነው። ቀልድ ነው። ልሳቅ ካላመንከኝ። ስማ፣ ይህ ምርጥ የደብረ ብርሃን አረቄ ነው። ትፈልጋለህ? ኧረ በእናትህ አንተ ልጅ አንድ ድል። ይኸውልህ፣ ይህ ምርጥ የወላይታ ጥሬ ስጋ ነው። ትፈልጋለህ? ሰውዬ ነገር አንድ መጨረሻ ከዚህኛው ያልፍ። እስኪ ሲያስጠላ! አምላክ የልጅነት ህልሜን አሳካልኝ። እኔ አሜሪካ ካልሄድኩ እሞታለሁ። ዛሬ ኤምባሲ እገባለሁ። ልባቸውን አራራልኝ እባክህ፣ እባክህ። አሜሪካ፣ አሜሪካ። Okay, what's your name? አንተም እንኳን በሰላም ቆየኸኝ። What? Okay, why do you want to go America? እሺ፣ በአማርኛ እንቀጥል። ለምንድን ነው አሜሪካ መሄድ የምትፈልገው? እሺ፣ በመጀመሪያ በጣም አመሰግናለሁ። እኔ የድሃ ልጅ ነኝ። እናቴ ለፍታ ጥራ ግራ ነው ያሳደገችኝ። አሜሪካ ሄጄ ሰርቼ ለፍቼ እናቴን መጦር እፈልጋለሁ። እዚህ ጋር ግን እንደሚያሳየው እናት እንደሌለህ ነው። ማለት እናት ሀገሬ ነው። እውነቱን ንገረኝ። ዋሽንግተን ዲሲ ትልቁን የኢትዮጵያን አዲስ ዓመት ድግስ ለመካፈል ነው። ይቻል ነገር የለም። የፈለጋችሁትን ነገር ማድረግ ትችላላችሁ። አሁን አንዴ ሁላችንም አይናችንን ጨፍነን የፈለግነውን ነገር በምናባችን እንስለዋለን። አሁን አንዴ አይናችሁን ጨፍኑ። በምናባችሁ ውስጥ የምትፈልጉትን ነገር ሳሉት። አጠገባችሁ እንዳለ አስቡት። አሁን አጠገባችሁ አለ። አሁን አይናችሁን ግለጡ። እሺ፣ ካንቺን ጀምር። ምን አሰብሽ? እኔ የልጆቼን አባት ነኝ ሳልኩት ተዋወቁት፣ ሲሳይ ይባላል። ሰላም ሲሳይ። No, no፣ ይኸውልሽ እህቴ፣ የምትስዪው ሰው ሳይሆን ወደፊት መኖር የምትፈልጊውን ህይወት ነው። ተረዳሽ? አንተ ቀጥል። በጣም የማፈቅርህ የልጆቼ አባት። ሰምተኛል? ንገረው እንጂ እኔ ተስዬ ነው። እሱን ጠይቀው። እኔ ምናባዊ ነኝ፣ እሱ ስሎኝ ነው። እሱን ጠይቀው፣ እኔ አላውቅም። ንገረው እንጂ አንተ። እኔ ልቀጥል? ትችላለህ። እሺ፣ እኔ እና እሱ ከ12 ዓመታችን ጀምሮ የመጠጥ ሱሰኞች ነን። ይቅርታ፣ በዚሁ አጋጣሚ እንዲሁም የሱስ ማገገሚያ ካለ ብትጠቁሙኝ ደስ ይለኛል። ባይገርማችሁ ባለቤቴም ለ6 ዓመት የመጠጥ ሱሰኛ ነበር። ይኸውላችሁ አትጨነቁ፣ የእውነት የሚድን በሽታ ነው። እሺ፣ በጣም እናመሰግናለን። አንተ መጠጥ ይዛል ትጠጣላችሁ? እኛ አንጠጣም። ትጠጣላችሁ? አቁሙ! አልገባችሁም እያልኳችሁ ያለሁት ነገር ህልማችሁን ነው የምትሰሩት። ሰው አይደለም ማየት ያለባችሁ፣ ህልማችሁን ነው። ንቁ! ንቁ! እዚህ ቤት ማን ነው እንዴ? የጠፋ ሰው ወዳጄ፣ እንዴት ነህ? በእናትህ እኔ አላምንም። በእናትህ ና ቁጭ በል። አንተ መጣው በቃ ይባላል። እንደዚህ ካልሆነማ መች ትገኛለህ? እንዴት ነህልኝ? በእናትህ አለሁልህ። እኔማ አንተ በጣም ነው የወፈርከው። ትዳር ተስማምቶሃል? ያው ምን ይደረጋል። በቃ እንዳልከው ልጅቷን የእውነት ሳታሳየን አገባሃት። ምን ላድርግ ብለህ ነው? የሰው አይን እኮ ነው። እሱማ ልክ ነህ። እስኪ አሁን ካልሽ ተዋወቅ። አዎ እንደውም ላስተዋውቃችሁ። ህይወቴ፣ ህይወቴ፣ ቆይ ይዣት ልምጣ። ነይ ተዋወቂው እባክሽ። ስማ አይናፋር ናት። እንግዲህ ውዷ ባለቤቴ ማለት እሷ ናት። እሱ ደግሞ የድሮ ጓደኛዬ ነው። በይ በጣም ነው የምወድሽ የእኔ እናት፣ የኔ ፍቅር። አንቺን ያገኘሁባት ቀን ግን ምንኛ የተባረከች ናት። የልጆቼ እናት። ስማ ሰላም ነዋ። ምን ነው ጩጩ አስቸገረህ እንዴ? ምንድን ነው? ልጃችን ነው።
ምን ላድርግ ወንድሜ፣ የዘመኑ ሴቶች ታውቃቸዋለህ፣ ቤት ከሌለህ አያገቡም። እሷ ትሻለኛለች ብዬ። ታዲያ ለምን አቢሲኒያ ባንክ ያዘጋጀልህን እድል አትጠቀምም? እኔ ዶክተር ዳምጣው ነኝ፣ የስነ ልቦና አማካሪ ነኝ። ስለዚህ እዚህ ሁላችንም የተገናኘ ነው ስላለባችሁ ሱስ ግልጽ ሆናችሁ እንድናወራ ነው። ስለዚህ ከማን እንጀምር? እሺ ከአንተ እንጀምር። ሰላም እንዴት ናችሁ? ናቲ እባላለሁ። እኔ የማሳጅና የሞሮኮ ሱሰኛ ነኝ። Actually አሁንም የመጣሁት ከዛ ነው ቀጥታ። አልገባኝም። ማለት እንዴት ነው ማሳጅና steam ውስጥ የሚደረጉ? አሃ የሞሮኮ ዘማች ነው። ይቅርታ፣ እዚህ ያላችሁት ሁላችሁም ራሳችሁን ለመለወጥ ነው የመጣችሁት። ስለዚህ አንዱ በአንዱ ላይ ባይስቅ ጥሩ ነው። አንተ መቀጠል ትችላለህ።
ሰላም እንዴት ናችሁ? አዶናይ ነኝ። እንግዲህ ቲክቶክ ላይ ታቁኝ ይሆናል። የቲክቶክ ሱሰኛ ነኝ እኔ።
ስሜ ማን ያልከኝ?
አዶናይ።
I think የኔ ተራ ነው መሰለኝ። ስሜ በረከት እባላለሁ። ከ6 ዓመቴ ጀምሮ የጫት ሱሰኛ ነኝ።
እንዴት በ6 ዓመት ጀመርክ?
አያቴ ያካፍለኝ ነበረ። አያቴ በማካፈል ያምናል። እንዲሁም ከጫቱ ጋር አብሮ ሲጋራ፣ አረቄ፣ ካቲካላ፣ ጠጅ፣ ቦርዴ፣ ኮረሪማ፣ ነጭ ሽንኩርት፣ ዝንጅብል። በቃ በቃ በረከት እናመሰግናለን። እሺ ወደ አንተ እንምጣ። እሺ እኔ ስሜ በርጠሚዎስ ነው። In case TV ዜና ላይ ምናምን ካያችሁ ሰሞኑን በጣም ብዙ ሰው እየተገደለ ነው። አዎ ሰምተናል። እኔ ነኝ ገዳዩ። Actually ግን አሁን መግደል አቁሜያለሁ። ምክንያቱም በጣም ብዙ ሰው እየተባነነብኝ ስለሆነ plus ደግሞ ሰዓት ራሱ ወይኔ አመለጡኝ። ሚስቴ ወተት አልገዛም እንዴ? አልገዛሁኝም። ለምን? ያው ታውቂ የለ ወጪ በዛ። ትላንት አንዴ ደሞዝ የተቀበልከው? እውነት ምንም ብር የለኝም። ሲጀምር አንተ ቀልድ እንጂ ትዳር አይደለም ያዝከው። ይሄ ልጅ ነዋ ያገናኘን። ልጄ ና ልጄን አንቺ ወይኔ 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 ጭንቅላቴ። ለ20 ዓመት ስጠብቅህ ነበር። በአንተ አንድ ቀን ስህተት እናቴም ለ20 ዓመት እስር ቤት ገባች። እኔም ያንተን በድን ስጎትት ኖርኩ። ማነህ? ያንተ ልጅ ነኝ። እንዴ እንዴት? ለ20 ዓመት ራስህን ስተህ ተኝተህ ነበር። የእውነት ግን ለእኔ ወተት መግዣ አጣህ ነበር። እውነት ምንም ብር አልነበረኝ። ደሞዝህስ? ድንገተኛ ወጪ አጋጥሞኝ ነበር። ታዲያ ለምን ድጋፍን አልተጠቀምክም? ምንድን ነው ድጋፍ? ማይክሮ ፋይናንስን ነዋ። ምንድን ነው? በ30 ደቂቃ ብቻ እኮ ደሞዝህን ያበድሩህ ነበር። እውነትህን ነው። ለማንኛውም ለመንግስትም ሆነ ለግል ሰራተኛ ያለምንም ቅድመ ክፍያ 100% ደሞዙን መበደር ይችላል። እና ምንድን ነው ማድረግ ያለብኝ? የ national ID እና የሰራተኝነት መታወቂያ ካለ አሁኑኑ መበደር ትችላለህ። የት ነው የማገኛቸው? Bio ላይ link አለልህ፣ ወይም ደግሞ በእነዚህ ስልኮች እየደወልክ መበደር ትችል ነበር። የእውነት አላውቅም ነበር። ብታውቅማ የሁሉ ነገር አይፈጠርም ነበር። ሰለሞን ነኝ። ሰው እንዴት ነህ? በእናትህ በጣም አመት ምናምን ሆነና ከተያየ። የምን አመት? ከ15 ቀን በፊት አንድ ላይ አልነበረን እንዴ? ኧረ እባክህ እንደውም ትዝ አይልህም የበረከት ልደትን እያከበርን? እንዴት ይረሳኝ? በጣም ነበር የሰከረው። ስማ ትዝ ትላለች ያቺ ቀይዋ ልጅ እንደውም ስጀነጅናት የነበረችው በጣም። ከዛ ተያይዛችሁ ሽንት ቤት ሄዳችሁ አርገኸዋላ? አዎ አውቄው ነበር እንደገደልካት። ምን አብራችሁ ሽንት ቤት ሄዳችሁ ከዛ አንተ ተመለስ፣ ከዛ ሬሷ ሽንት ቤት ውስጥ ተገኘ። ይኸውልህ ወንድሜ አርገዋል እኮ ስትለኝ እንትን ነው የመሰለኝ። ምንድን ነው የምታወራው? አንድ ላይ አልነበረን እንዴ? ምን ስናደርግ? ስንቀብራት ነዋ። ልጄን ንሳኝ። እኔ በህይወቴ አይቼ አላውቅም። አውቃለሁ። እኔም ዛሬ ነው ያየሁህ። በህይወታችን ተያይተን አናውቅም። ለምንድን ነው እንደዚህ የምታደርገው? ምክንያቱም በሽተኛ ነኝ። እስከ መቼ እናት አልጋ ላይ ቁጭ ብለህ ጺምህን ትላጫለህ? ዛሬ ህይወትህን ልቀይረው ነው የመጣሁት። ከራስህ አርፈህ ለቤተሰቦችህ ከቤተሰቦች ህይወትህን ልቀይር ባልኩ እኔ ልቀይር።
በዛሬ የአየር ንብረት ዘገባ መሰረት በስተደቡብ በኩል ቀላል ዝናባማ እንደሚሆን አብዛኛውን ክፍል
እንዴ ምንድን ነው? አንተ ውሻ! ልጄ ምን እየሳልክ ነው? የቤተሰቤን ስዕል እየሳልኩኝ ነው። እስኪ ያሳየኝ። እሺ አባዬ። ይሄ አንተ ነህ። እሺ። ይሄ እኔ ነኝ። እሺ። እቺ ደግሞ እማዬ ናት። እሺ። ይሄ ደግሞ እስክንድር ነው። ማን ነው እስክንድር? ልጄ እስክንድርን አታውቀውም እንዴ አባዬ? ምን እንደውም እኮ ማታ ማታ አንተ ስትተኛ ያቅፋሃል፣ ከዛ እኔን ያጫውተኛል፣ እማዬን ያጫውታታል። እንደውም ገላህን ስትታጠብ እኮ ሁሌ ነው ጀርባህን ሲያሽህ የማየው። እና እዚህ ቤት ነው የሚኖረው ልጄ? አታውቀውም እንዴ? እሱ እኮ የቤተሰባችን ጠባቂ እኮ ነው። እንደውም አንተ ስትሄድ ከእማዬ ጋር መኝታ ቤት ውስጥ ይደባደባሉ። ግን እንዳትናገር በእናትህ፣ ሁለቱም ይቆጡኛል። በተለይ ደግሞ ለእስክንድር እንዳትናገር፣ እሱ እንዳትናገር ብሎ ነው ሁሌ የሚሄዱ። በእናትህ አባዬ እንዳታወራ እሺ? አባዬ።
አባዬ በቃ ከጨረስክ እኔ ደረጀንም ልሳለው። ደረጀ ደግሞ የቱ ጋር ልሳለው? አረ መብራት ምን ማነው? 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 በስመ አብ ወልድ! በስመ አብ ወልድ! በስመ አብ ወልድ! ማነህ? ተነስ! ዛሬ ነው ያደርከው። ለዚህ ነው ትናንት የት ነበርክ? ትናንት የት ነበርኩ? ስራ ነበር። ጓደኝ ከሌላ ሚስት ጋር ነበር። እንደውም ሁሌ ስለምትጠራጠሪ ትናንትና vlog ሰርቼልሻለሁ። አስጀምሯ። እሺ። ሰላም ሚስቴ፣ ይህን ቪዲዮ የምሰራው ስለማታምኚኝ ነው። ያው እንደምታውቂው በጠዋት ተነሳው፣ አንቺ ተኝተሻል። ዛሬ ሳፋሪኮም በየሳምንቱ አንዳንድ ሚሊዮን ብር ስለሚሸልም ፕሮግራሙን ልካፈል ነበር የሄድኩት። እንደሚታወቀው ሳፋሪኮም ከ224 ሺህ በላይ እድለኞችን ተሸላሚ ለማድረግ ከ56 ሚሊዮን ብር በላይ ለሽልማት አዘጋጅቷል። በየቀኑ 100 ብር፣ በየሳምንቱ 100 ሺህ ብር እና የሳምንቱ ትልቁን 1 ሚሊዮን ብር እየሸለመ ይገኛል። ይህ በየትኛውም የኢትዮጵያ ክልል ውስጥ ሆነው አሸናፊ የሚሆኑበት እድል ነው። ዛሬም በዚህ የተገኘሁት የሳምንቱን 100 ሺህ ብር እና ትልቁን 1 ሚሊዮን ብር ሽልማት አሸናፊዎች የሚሸለሙበት ፕሮግራም ላይ። የስንት ብር አሸናፊ ሆንክ?
1 ሚሊዮን ብር።
እኔ ሲም ካርድ አውጥቼ 1 ሚሊዮን ብር ተሸናፊ ሆኛለሁ። እናንተም እንደኔ አውጡና በየሳምንቱ ተሸላሚ ትሆናላችሁ።
ማናት የ1 ሚሊዮን ብሩ አሸናፊ ናት። ቆይ እኔ ምንድን ነው ማሸነፍ የምችለው? *77# ላይ በመደወል ወይም ደግሞ የኤምፔሳ application ን በመጠቀም የበሽ ጥቅልን በመግዛት መሸለም ትችላለሽ። የበሽ ጥቅሉን ደግሞ ደጋግመሽ በመግዛት የ1 ሚሊዮን ብር የማሸነፍ እድልሽን ማስፋት ትችላለሽ። በዛ ላይ ደግሞ የኤምፔሳ application ተጠቅመሽ ፓኬጅ ስትገዢ ሁለት የዕጣ ቁጥሮችን በአንድ ጊዜ ማግኘት ትችላለሽ። የበሽ ጥቅሎቹ የተዘጋጁት እንዳጠቃቀማችን ምቹ እንዲሆን ተደርጎ ስለ